እንኳን ደህና ቆያችሁ።
እሺ፣ አሁንም እስክትስማሙ ድረስ አንድ፣ ሁለት፣ ሶስት።
እሺ፣ በደህና።
እንኳን በደህና ቆያችሁ እኮ ታዲያ።
አንቺ እሺ፣ አንድ፣ ሁለት፣ ሶስት።
እንኳን በደህና ቆያችሁ።
አሪፍ። አሁን ገጥማል።
የሚገርምሽ ነገር ስንተዋወቅ ራሱ ልጅ ሆነን ይሄን ያህል በቃ አሪፍ ሆነን አይደለም የተተዋወቅነው የነበረው።
ምን ለማለት ነው?
አሪፍ። የሚገርምሽ ነገር እኔ እንድትወፍርልኝ ነበር የምፈልገው።
ኧረ እባክህ።
ከምር።
ምን አስበህ ነው?
እንድትወፍርልኝ ነው። ግን ስንስብልቷን አውቀዋለሁ እኔ እንዴት አሪፍ።
በምን ታስተካክላለህ?
ቶሎ ልክ ስታኮርፍ ማለት ነው። በቃ ሰንቺፕስ ትወዳለች። ዋጥ እሺ፣
ዋጥ ዋጥ። አጨብጭቡላታ። ቸብ ቸብ። እንግዲህ እነዚህን ጥንዶች ከአሁን በፊት የኔ እንግዶች ነበሩ። ሀሊና ናኦልዬ የኔ እንግዶች ነበሩ። በድጋሚ እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
አይዞሽ፣ እኩል ማለት ይቻላል። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት።
እንኳን በደህና ቆያችሁ።
በና ደ እንደገና ይጀምራል። አንድ፣ ሁለት፣ ሶስት።
እንኳን ደህና ቆያችሁ።
እሺ፣ አሁንም እስክትስማሙ ድረስ አንድ፣ ሁለት፣ ሶስት።
እሺ፣ በደህና።
እንኳን በደህና ቆያችሁ እኮ ታዲያ።
አንቺ እሺ፣ አንድ፣ ሁለት፣ ሶስት።
እንኳን በደህና ቆያችሁ።
አሪፍ። አሁን ገጥማለ። እስቲ የዛን የመታችሁ ከሄዳችሁ በኋላ ምን አዲስ ነገር ተፈጠረ?
ብዙ ነገር ተፈጥሯል።
ለምሳሌ?
አሁን currently በቃ የራሳችንን ቢዝነስ ለመስራት ጨርሰን በቃ ትንሽ ነገር ነው የሚቀረን። አሁን በአዲሱ ዓመት በአዲስ ስራ በአዲስ መንፈስ እንገባለን ብለናል።
ስራ በአዲስ መንፈስ
የራሳችን social media management ጀምረናል። የተለያዩ client ኦች አሉን። እነሱን ይዘን handle እያደረግን ነው። አሁን ሁለታችንም ከ normal ስራ ወጥተን ወደ ራሳችን ስራ እየገባን ያለ ነው።
Wow! እሺ፣ የረሱ አለ?
እኔም በቃ ልጃችንም አሁን 1 ዓመት እየቀረበ ነው። ስታገኝ ያኔ I think አራስ አካባቢ ገና ከአራስ እንደወጣው ነበር እና ያው ጠንከር ብዬ ነው እንግዲህ አሁን ያገኘሽኝ ማለት ነው።
ገና አራስ አሁን በጣም አዎ። ይሄ ብዙ ጊዜ እኛ ሴቶች ከወለድን በኋላ ሰውነታችን ነው የመጀመሪያ ለውጥ የሚመጣውና የዛኔም ደህና ነበርሽ በነገርሽ ላይ፣ አሁን ደግሞ በጣም ጥሩ ሆነሽ ነው ያገኘሽ እና ይሄንን ራስን መጠበቅን ይሄ ወደ ቀደመ ነገር መመለስ ለብዙ ሴቶች ከባድ ነው። ለአንቺ እንዴት ነበር የሆነው?
ለማካበድ ሳይሆን እውነት ለመናገር በጣም ጥሩ support system አለኝ እሱ ማለት ነው። ለሁሉ ነገር ልጃችን አብረን ያሳደግነው ማለት ትችያለሽ። ከማስተኛት፣ ከዳይፐር መቀየር፣ ከጡጦ ማጥባትም ከሁሉም አንድ ላይ ስለሆነ እንትን ያለው ብዙ ጫና አልከበደኝም እና ወደ ራሴ ለመመለስ ያልከበደኝ በሱ ምክንያት ነው።
ምን ተጠቀምሽ እስቲ ከምግብ ባሻገር ሰውነትሽ በጣም እንዳይጨምር? ምክንያቱም አራስ ቤት ይበላል፣ ብዙ ሰውነት ይከፋፈታል ተብሎ ስለሚታሰብ ብዙ ነገር ሰውነታችን የሚላቀቀው እና እናቶች እንድንበላ ይፈልጋሉ። ገንፎ አለ፣ አጥሚት አለ፣ እንደዚህ የሚባሉ በጣም ይሄ ሰውነታችን የሚያፋፋ at same time ወተትም እንዲሰራ የሚጠቅም እንደዛ ከመሆኑ አንጻር አንቺ ግን ሰውነትሽ በጣም ደህና ነው የነበሩ።
ልክ ነው።
አልበላም እያልሽ እያስቸገርሽውን እናትሽና ባለቤትሽን።
ቅልቅል ባለፈውም ብዬሽ ያልኩት ነገር እንደ አጋጣሚ እናቴ አልነበረችም እዚህ እና የእሱ እናት ያው አማቼ ቅዳሜና እሑድ ነበር የምትኖረው። ስለዚህ ቅዳሜና እሑድ ከሆነ እበላለሁ ማለት ያው ሰው እንትን ይገፋፋሻል፣ ገብቶሻል። ከሰኞ እስከ ዓርብ ስሆን ደግሞ ብቻዬን ነበርኩ። ከምታግዘኝ ልጅ ጋር ብቻዬን ስለነበርኩ እውነት ለመናገር እሱም ስራ ነው። ስለዚህ ብዙም ልብላም አልብላም ብዙም እንትን የሚለኝ ሰው አልነበረም። ስለዚህ እንደ mood ኤ ነበር። ማንም እንትን ጫና የሚያደርግብኝ ሰው ስላልነበር በቃ በፈለግኩት ነበር ስንቀሳቀስ የነበረ። እዛ ይመስለኛል።
አዎ፣ ለምንድን ነው ይሄን ማውራት የፈለኩት? ብዙ ጊዜ ሴቶች ስንወልድ የነበረው የቀደመው ቅርጻችን አለ፣ ወገብ ጥልቅ ማለቱ እንደዚህ እንደዚህ፣ ያ ነገር ልክ ሲወለድ እናት ስነት ሲመጣ ያቺ ነገር ትለወጣለች እና ሴቶች የቀደመ ነገራቸውን በማሰብ ባለቤቴ ቢጠላኝስ፣ ሰውነቴ እንደዚህ ሆኖ እንደዚህ ቢሆንስ የሚል እሳቤዎች ይመጡና depression ውስጥ ይከታሉ ብዬ ስለማስብ ከዛ አንጻር አንተስ የነበረህ ነገር ምንድን ነው? ብትወፍርብስ እንደው እግዚአብሔር ረድቶ ጥሩ ሆናልሃለች።
የሚገርምሽ ነገር ስንተዋወቅ ራሱ ልጅ ሆነን ይሄን ያህል በቃ አሪፍ ሆነን አይደለም የተተዋወቅነው የነበረው።
ምን ለማለት ነው?
አሪፍ ሆነን አልነበረም ስልሽ ያው ልጅ ሆነን ይሄን ያህል አሁን ለምሳሌ በአሁን ጊዜ date ሲወጣ ወይም ስትገናኝ በቃ እሱም አምሮ እሷም አምራ ከዛ በኋላ ትክክለኛ ማንነታቸው የሚታወቀው ከተጋቡ በኋላ ነው። ሁሌም ለእኔ ቆንጆ ናት።
አሁን እሱ እንዳለ ሆኖ እሱ አሪፍ ነገር ነው።
መጨረሻው
ድንገት አሁን በመውለድ ምክንያት መወፈር አሳስቦ ታውቅ ነበር? ብትወፍር ብለህ በምን መልኩ supportive ሆኜ እሷን ወደ ቀደመ ነገሯ መልሳታለሁ ብለህ አስበህ ታውቃለህ?
የሚገርምሽ ነገር እኔ እንድትወፍርልኝ ነበር የምፈልገው።
ኧረ እባክህ።
ከምር።
ምን አስበህ ነው?
እንድትወፍርልኝ ነበር። እሷ ግን አልበላም አለች።
አንበሳ አንበሳ። ማጥባት ቶሎ አቆመች?
እስከ 1 ዓመት እስከ 7 ወር ድረስ አጥብታለች።
ጀግና። እኔ ብዙ ዓመት ነው ያጠባሁት በነገር ላይ፣ በተለይ ትልቁ ልጅ 7 ዓመት ጠብቷል። ትልቁ። እኔ ደግሞ እንትን እንኳ በዛ የታናሹንም አብሮ ጠብቶና ከትምህርት ቤት ሮጦ ሲመጣ እማይልና እግዚአብሔር የትንሹንም አብሮ ይጠባ ነበርና ትልቁ 7 ዓመት ጠብቷል።
7 ዓመት?
ትንሹ 3 ዓመት ጠብቷል። ትንሿ የመጨረሻ ዓመት ከ6 ወር፣ እሷ እንደውም ሰሰትኩባት መሰለኝ፣ ወጣ ወጣ ማለት ጀመርኩኝና የእሷን ዓመት ከ6 ወር ነው እንትን ያልኳት።
አንዳንዴ እኮ ሳትፈልጊ ሰውነትሽም ይከዳሻል። ማለት በተለይ አሁን ሴት ልጅ እናት ወደ ስራ ስትመለስ በቃ ሳትፈልጊ በግድሽ ያ ነገር እየቀነሰ እየቀነሰ ይመጣል የወተት። እና እድሉን አግኝተው ቤት ቁጭ ብለው የሚያጠቡ እናቶች ሊያጠቡ ይችላሉ። ግን መስራት የሚኖርባት ከሆነ ሳትፈልጊ በቃ በራሱ እየጠፋ ይመጣል። እና አንዳንድ ጊዜ ያው
ልክ ነሽ።
ሳትፈልጊም ሊሆን ይችላል የሚጠፋው።
አይ ያ በስራው ምክንያት ነው። ግን በሚገርማችሁ ሁኔታ ከትልቁና ከትንሹ የበለጠ በጣም የጠባችሁ ግን እሷ ናት። ሌላ ወተት አትጠቀም ነበር። ሌሎቹ ወጥቼም ስመለስ ሌላ ወተት ይጠቀሙ ነበር። እሷ ግን ጡቴና ጡቴ ብቻ፣ ጡጦ አፏ ውስጥ ሳይገባ።
አይከብድም ግን አንቺ ከሌለሽ ታዲያ እንዴት ነው የምታደርጊው?
አይ ለምን ብዬ እሄዳለሁ። እንግዲህ ቲክታካችሁ ላይ ወደ 700 ያህል followers ኦች አሏችሁ። በምን ያህል ጊዜ ነው ይህን ያህል followers ኦቻችሁን ያከማቻችሁት?
I think ያው እኔ መጀመሪያ ኮቪድ፣ መቼስ ሁሉም ስራ ሲፈታ በኮቪድ ነው አይደለ? በኮቪድ ጊዜ ነበር የጀመርኩት። ከዛ እስከ እርጉዝ እስከመሆን ድረስ ወደ 300 ምናምን ሺህ ነበር። ግን ልክ እርጉዝ ከሆንኩ በኋላ አብረን ወደ couple content ነው የቀየርነው። ወደ አብረን ነው የምንሰራው። ከ300 አሁን ወደ 740 ምናምን ደርሷል። ስለዚህ ያ በሙሉ እንዳለ እንግዲህ እኛን ፈልገው የመጣ ነው ማለት ነው።
አንድ ላይ ስትሆኑ wow። አሁን ቢዝነሳችሁ ቲክታኩ ብቻ ነው ወይስ ሌላ ቢዝነስ ነበራችሁ የሚለው ነገር ጠይቂልኝ ብለውኛል አዘጋጆቹ።
አዎ፣ ማለት እኛ የሚገርምሽ ቲክቶክን በትርፍ ሰዓት ነው የምንሰራው። ብዙ ሰው ሲያየን ስራ ማለት ያው ስራዬ ብለን የያዝነው ነው የሚመስለው፣ ግን በቃ ባለን ጊዜ እያበቃቃን ነው የምንሰራው። ግን አሁን እሱም እንዳለውም እስከ መቼ ወደሚለው ነገር፣ መቼስ ሁሉም ሰው ተቀጣሪ መሆን አይፈልግም አይደለ? የራሱን ነገር እንኳን ትንሽ ነገር እንኳን ቢሆን በራሱ መስራት ይፈልጋል እና ያንን እድል እስቲ ለምን አንጠቀምበትም እና በራሳችን የራሳችንን አለቃ ሆነን ለምን አንጀምርም በማለት ነው የመጣ ነው ወደዚህ።
በጣም አሪፍ። ስለዚህ እስቲ አሁን የራሳችሁን በጋራ ከፍታችኋል።
ልንከፍት ነው።
Almost እየጨረሳችሁ ነው። ስለዚህ ሁለታችሁ ናችሁ የዛ አለቃ። ከሁለታችሁ የአለቃዎች አለቃ ማን የሚሾም ይመስልሃል?
እሷ ናት፣ ጎበዝ ናት አለቃ።
አይ እሱ ነው ጎበዝ።
ምረጡልና ምረጡልን። ማን ይሁን?
የሚገርምሽ ነገር ሁለታችንም አሪፍ እንትን አለን፣ ጥሩ ጎንና ጎን አለ።
ደካማ እሱ መናበብ ራሱ
ስለዚህ
እንስማማለን።
እንስማማለን።
Compliment.
እሷ አሪፍ planner ናት፣ market ስታደርግ በጣም ጎበዝ ናት፣ sales በጣም ጎበዝ ናት። እኔ ደግሞ መሯሯጥ ላይ
እሱ ያንተን ደግሞ እሷ ትንገረኝ። ያንተንም የእሷንም ነገር እንዴት ትችላለህ?
እውነት ነው፣ እውነት ነው።
እሺ።
እሱ ደግሞ አንድን ነገር ካሰበበት ያደርገዋል። አንድ እቅድ ሲያቅድ በጣም ጎበዝ ነው። Timing ም አሁን እኔ ትንሽ ምናምን ልል እችላለሁ ለመዘናጋት ምናምን፣ እሱ ግን አንድ ነገር ከጀመረ ማስጨረስ አለበት እና በጣም ይሄ ግቡ እንዲመታ ያደርጋል። ስለዚህ ያው እኔ በ creative side፣ እሱ ደግሞ ወደ ስራው ሲመጣ እሱ ላይ ጎበዝ ነው በጣም።
ምናምን ትወድላታለህ?
ምን የማይወደድ ነገር አለ?
እየጠየቅኩ ነው።
እኔን እያየ
ተመልከቻት እስኪ።
እሺ ያው
ምን የማይወደድ ነገር
አንዳንዴ የሚነገርና የሚታይ አለ። እኔ የሚነገረው እንድትነግረኝ ነው።
እሺ፣ በጣም በጣም ከባድ ጥያቄ።
የምትወድላትን እስቲ።
Okay፣ በጣም ብዙ ነገር ነውና ለመምረጥ ነው። Show ይበቃናል። ለማንኛውም ሰዓት ይበቃናል።
Best of the best።
እሺ፣ በጣም scheduled ናት። ነገሮች ላይ በጣም ጎበዝ ናት። በጣም smart ናት። ነገሮች ስታስብ፣ schedule ስታደርግ፣ even ባለፈው ነግሬሽ ነበረ፣ እንትን ሀሳብ ስታወጣ or plan ስታደርግ በጣም precisely ነው። እሱ ነገር በጣም ወድላታለሁ እና እስከ ማታ ቁጭ ብላ እኔ ጠዋት ስራ ስመጣ ፕላን ያደረኩት ይሄን ይሄን ነው፣ ይሄን ይሄን በዚህ week መስራት አለብን፣ እነዚህ እነዚህ company ዎች እንትን ማድረግ አለብን፣ እነዚህ እነዚህ post መደረግ አለባቸው፣ so idea ይሄ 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 እና scheduled መሆኗ በአጠቃላይ በጣም ደስ ይለኛል ከሁሉ ነገሯ ማለት ነው።
እሺ፣ አንቺስ ምንን ትወጂለታለሽ?
ልቡን። ይሄ ማለት ይረብኛል። ልቡን በጣም ነው የምወድለት። ማለት በጣም ማለት ለሰው በጣም ሲያስብ ብዙ ጊዜ ማለት አሁን ስራ ፈልጊልኝ ምናምን ብትይ እሺ ልሽና ልረሳው እችላለሁ። አንዳንዴ እሱ ግን አንድ ሰው ስራ ፈልጊልኝ ቢልሽ ወይ ደግሞ አንድ ሰው የሆነ ነገር አደራ ካለው ማለት ነው ስራዬ ብሎ ለዛ ሰው ለማሳደግ ማያደርገው ነገር የለም እና በጣም ብዙ ብዙ ጊዜ አስተውያለሁ። ለጓደኞቹ፣ ለቤተሰቦቹ፣ ለምናምን ለሁሉም በቃ ካሉበት ደረጃ ለማሳደግ ይሞክራል እና like ከሱም አልፎ selfish አይነት ሰው አይደለም። ከሱም አልፎ ሌላም ሰውን ለማሳደግ የሆነ የሚሰጠውን ፍቅር ሳይ በጣም ደስ ይለኛል። ከዛ ውጭም ያው ለእኔ obviously በጣም በቃ እንደሚወደኝ አውቃለሁ። አይሰስትም። ይሄ እወድሻለሁ ለማለት በዛ ላይ በቃል ብቻ አይደለም። እኔ በቃል አላምንም፣ by the way በድርጊት ነው ማለት ሁሉም action ኖቹ እንደሚወደኝ ያሳየኛል እና በፊትም ከ11 ዓመት በፊት ስንተዋወቅም አሁንም ለእኔ አልተለወጠም እና እሱ ነገር እወደዋለሁ በጣም።
ደስ ይላል በጣም። ስለ ራስ መስማት እንዴት ደስ እንደሚለሽ እንዲህ በየአንዳንዱ ነገር እንዲህ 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 እያለን የነበረው። ከሁለታችሁ ማነው አኩራፊ?
እሷ ናት፣ እሷ ናት አኩራፊ።
እሺ፣ እንባስ ቶሎ የሚመጣበት አለ ከሁለታችሁ? ለእንባ ቅርብ ማን ነው?
እሷ ናት።
እንደ ለነገሩ የሚያኮርፍ ሰው እንባውም ቅርብ ነው። አዎ።
ግን ስንስብልቷን አውቀዋለሁ እኔ እንዴት አሪፍ
በምን ታስተካክላለህ?
ቶሎ ልክ ስታኮርፍ ማለት ነው። በቃ ሰንቺፕስ ትወዳለች።
ያስቅሻል። ሰንቺፕስ ይመጣልሽ ልክ ፋሽን ታያለሽ።
አይልሽ ባለፈው በጣም አኮረፍኩትና ቢለኝ ቢሰራኝ ምናምን በቃ ምንም እሰማዋለሁ። በቃ ሰንቺፕስ ትገዛልሻለሁ፣ እሺ እንደዛ አደርግልሻለሁ ሲለኝ በቃ ማጠረሳ ለዛ ነው እንደዛ የሚለው።
ሳይገዛልሽ ነው?
አይ ገዛልኝ፣ ሄዶ ገዛልኝ።
ገዛልሽ?
አዎ።
ይቺ ሳንቺፕስ ስትሉኝ እዚህ ጋር የሚያቃጥሉ ነገሮች አሉ። እስቲ ወደ ጥያቄያችን እንምጣ። እስቲ የቡና ቁርስ ያሽ እስቲ አንብቢውና መጀመሪያ ጮክ ብለሽ ታነቢልናለሽ።
እሺ። እሺ።
ከዛ በኋላ አንቺ ነሽ የምትመልሺው። የሆነ እቆጥራለሁ፣ ካልመለሽ እንጋብዝሻለን። ስንጋብዛት እኔ እናንተንን በተመካክረን የማትወደው የምትወደውን ብለን ለይተን ቀድማ ራሰረሰችው። እሺ፣ ጮክ ብለሽ ነው የምታነቢልን።
እሺ፣ ቅርንጫፍ አለኝ፣ ፍሬም ሆነ ቅጠል የለኝም። እኔ ማን ነኝ? እስኪ ልሞክረው።
እንቆቅልሽ ነው።
አይገርምም?
በቃ እንደሱ አይነት ነገር አንተ አይደለም የምትመልሰው። አንተ ከመለስክ አንተ ነው የምንቀጣ።
Okay፣ እኔ አይደለሁም እንዴ?
እኔ የምመልሰው።
ራሳችን የምናነበው ራሳችንን እንመልሰው።
Okay፣ እሺ።
ልትመልስ ነበር።
ነበር። እኔ እኮ ጉዴ ፈላ ብዬ ነበር።
መብላቴ ነው።
እሺ፣ እስኪ አንብቢው።
ቅርንጫፍ አለኝ፣ ፍሬም ሆነ ቅጠል የለኝም። እኔ ማን ነኝ? እሺ ቆይ፣ ፍሬም ሆነ ቅጠል የለኝም። ፍሬ የሌለው ምን አለ?
ፍሬም የለም።
ፍሬም ሆነ ቅጠል የለኝም።
ትነግራት
ቡና ነው።
ልነግራት ነበር።
ቡና።
ቡና።
እኔ ምን አውቃለሁ? ቆይ።
ሁለት
ቆይ እሺ፣ እኔ ጎበዝ አይደለሁም እዚህ ነገር ላይ።
አራት አምስት።
ፍሬም ሆነ ቅጠል የለኝም።
በቃ ትበያለሽ።
አዎ፣ ልብላሽ።
አዎ፣ ትበያለሽ።
እኔ የምመርጠው?
እኔ ቅርንጫፍ ሲባል አይ እኔ እነሱ ነው ቅርንጫፍ ሲባል የሆነ ቅርንጫፍ የባንክ ቅርንጫፍ ምናምን ነገር አይደለ?
እኔም በእነሱ ነው የመሰለኝ። ኢትዮጵያ ንግድ ባንክ ልሽ ነበር።
ንግድ ባንክ፣ አዎ፣ ባንክ ምናምን አዎ።
ምንድን ነው እሱ?
ቅርንጫፍ ሲባል ይሄ እንትን ቅርንጫፍ ምናምን።
አዎ፣ ቅርንጫፍ ነው።
ይሄ ደግሞ በቃ አትክልት ነገር እያሰብኩ ነው።
ፍሬ የለውም። ለምን አትክልትም እኮ አይደለም፣ like ፍሬም የለውም፣ ቅጠልም የለውም።
ዛፍም ምንም የለውም። እና ምን እንጋብዛት?
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
እዚህ ጋር እርድ አለ፣ እዚህ ጋር ሚጥሚጣ አለ፣ እዚህ ጋር ዳጣና ቆጭቆጫ አለ፣ እዚህ ጋር ደግሞ ቁንዶ በርበሬ አለ። አንቺ ብትሆኝ የትኛውን ትመርጫለሽ?
ብዙም አያቃጥል።
ብዙም አያቃጥል የምትመርጪው። ስለዚህ እርድ ማለት ነው።
እሺ።
ኧረ
አዎ።
እርድ።
ለአንቺ እሱ አለ።
እሺ።
ስለዚህ እርድ እናድርግላት።
በቃ አዎ ይሁንላት።
እሷ የፈለገችው እርድ ነው።
በቃ።
አይሻልም? እኔም
በፈለገችው አይሆንም።
አይሆንማ። እሺ፣ በቃ።
ያዥ እናት፣ ያዥ።
አይ እንግዲህ ምንም ምንም ማድረግ
መጨረስ
መጨረስ። ኧረ ትሞቻለሽ። አንድ ማንኪያ ብቻ። ውሸታም ነው አይደል? ያዥ፣ አንድ ሁለት ሶስት። አዎ ካልሞላ አይሆንም። አይ ካልሞላ አይሆንም።
ሙሉ መሆን አለበት።
አዎ ሙሉ።
ቶሎ ዋጥ ባደረገውስ?
እኮ እሱ ጥሩ ነው። ውስጥ ገብቶ ቢያቃጥልሽ ይሻላል።
አዎ፣ ይሻላል።
አልሞላም። ካልሞላ ሁለት ነው። ካልሞላ ይኸውልሽ ላሳይሽ፣ ቆይ አምጪ ላሳይሽ።
ይኸውልሽ።
አምጪ። አይ አይ ኧረ እንደው የለም እናቴ።
በስመ አብ።
እሺ ላዘጋጃለሁ።
ኧረ ቆይ ቆይ መጀመሪያ እንትን ብለሽ ይሻላል።
ምን እንደ አባቴ ላጉርስ?
እሺ አይ ሚስቴ እኮ ናት።
ውይ እንቺ በጣም ተሞልቷል ግን።
እሷን ባጎረስኩ አንተ እኔ ላጉርስሽ።
እሺ እኔ ልጉረሰው። ይሻላል።
ያዥ፣ የእናት ጉርሻ ጥሩ ነው። ቶሎ አቤ አንድ ሁለት ሶስት።
ዋጥ እሺ፣
ዋጥ ዋጥ።
አዎ።
አጨብጭቡላታ። ያዝ እንግዲህ። እስቲ ደግሞ አንተ ስትበላ እሷን ፊት እናያለን።
እስቲ እናያለን።
አንቺ ስትውጭ እኮ እንዲህ እንዲህ ምናምን እያለ ነው።
አዎ፣ ታሳዝናለች እኮ ተመልከች።
አይዞሽ የኔ ጌታ ይዞ ሆድ ውስጥ ያሉ ቁጫጮችን ያጠፋል።
አይደለ?
እሺ።
ሰዎች ወደ ላይ ይወጡበታል፣ ወደ ታችም ይወርዱብኛል። እኔ ማን ነኝ? ሊፍት ወይ ደረጃ።
እሺ ሌላ?
ሰዎች ወደ ላይ ይወጡበታል፣ ወደ ታችም ይወርዱብኛል።
ያስኬዳል። አሁን ያልከው ግን እሺ በቃ ተመልሷል።
አዎ፣ መሰላል። ትላሊት አለች።
ይሄኛው ጥያቄ ለእሷ ቢሆን ትመልሰው ነበር።
አዎ መልሶ
ትመልሰው ነበር። ምንም እንደዚህ እንደዚህ የሚባል አይደለም። አሁን የኔ ተራ ነው። እስቲ አስይዙኝ።
እሺ።
ልትይዙልኝ ነው?
አይ ነስነስ አድርጊላት በደንብ።
ኧረ ነስንሱት።
አዎ በቃ ቆንጆ ሆነ። አሪፍ እንዴ ሚስቴን እንደዛ ይሄን ዝቀሽ።
እኔ ነኝ እንዴ አንተ የምትበረታው? እኔና አንቺ በኋላ እናበለዋለን። ያዙና አስይዙኝ። አሁን ይዘ በግራ ያዝ፣ አንቺ እሺ፣ ነስነሱት።
ነይ አንቺም ያዢና በቃ ነስነስ ነስነስ አድርጊውና በቃ ከባድ የሆነውን ማለት ነው።
እቤት እቤት።
አዎ።
አዎ፣ ጥሩ ጥያቄ አለ።
አሊስ ከዛ ምረጪ።
ምን?
ምን አስበላትን?
ከመለስኩት እሺ፣ ሰዎች ለጌጣጌጥነት ይጠቀሙብኛል።
ሚጥሚጣ።
አልፎ አልፎም በሬ ሆድ ውስጥ እገኛለሁ። እንዴ እኔ ማን ነኝ? ሰዎች ለጌጣጌጥነት ይጠቀሙብኛል። ጌጣጌጥ ከተጠቀሙበት ወርቅ ሊሆን ይችላል። ጌጣ ግን በሬ ሆድ ውስጥ ነው እንደሚገኘው።
ይገኛል።
እኔ የዶሮ እንደሚገኝ ነው የማውቀው።
ዶሮ ሆድ ውስጥ ነው አዎ።
እንግዲህ ቀይሮ ይሆናል አቅጣጫ።
አይደለ?
እኮ አቅጣጫ ቀይሮ ሊሆን ነው የሚችለው።
አይደለ?
ሰዎች ካጌጡበት ወርቅ ነው ካጌጡበት።
አዎ።
በሬ ሆድ ውስጥ ግን እኔ እንጃ።
እኮ ያው በሬ ሆድ ውስጥ
ስለዚህ ወርቅ በሚለው እያዝን አዘጋጆቹ መልስ ልክ ነን እንዴ?
ይሄማ አድሎ ነው ይሄማ።
አይ አቅጣጫ ግን ቀይሯል በሬ። እኔ
በሬ ውስጥ ወርቅ ይገኛል። Okay ተገኝቷል ሲባል ነበር የሆነ ጊዜ አይደለ? አዎ።
እሺ እንቀጥል።
አይኔ ጨፍኜ ልምረጥ።
አይዞሽ
ቅድም ገልጬ ጥሯል።
በሀሳብ ከአንቺ ጋር
አይ ይሄ ነገሮች እኔ እንትን እንደማልል አውቃለሁ። ደግሞ ርዝመቱ ይኸውልሽ።
እሺ።
አንድ የከባድ መኪና ሹፌር ከ2 ቶን ጥሩ ነገር ይመስላል።
አሪፍ ነው።
አንድ የከባድ መኪና ሹፌር ከ2 ቶን በላይ ያልተፈቀደ ድልድይ አቋርጦ ሲያልፍ ትራፊክ ፖሊስ እያየው ክስ አልጻፈበትም። ይህ እንዴት ሊሆን ይችላል?
እኔ ከባድ ሹፌር አይደለሁ አት
አንድ የከባድ መኪና
እርግጠኛ ነኝ እየወደደችው።
ኦ ቀላል ነው። በምን ያውቃል? መቼስ ትራፊክ አይቶ አይመስልም አይደል?
እስቲ ቆይ።
Obviously.
2 ton የሚል አለ አይደለ? እንትኗ።
No እኮ ቶን እኮ ስለ እንትን አይደለ?
አንድ እኮ መልሱን ስጪን። እሺ ምንድን ሁለት፣
መልሱ ምንድን ነው? ያው ትራፊክ ማወቅ አይችልም ስንት ኪሎ እንደተሸከመ በሚል ትክክል አይደለም?
ሶስት
እኔ እንጃ።
ምንድን ነው ጥያቄ? እስቲ ሶስት መልሱ ምንድን ነው?
መልሱ ምንድን ነው?
አራት፣
ትራፊክ በአይን ማየት ይችላል፣ ግን ኪሎን መመዘን አይችልም።
አምስት። አልመለሰችውም።
አልተመለሰም።
አልተመለሰም።
ምንድን ነው መልሱ?
አልተመለሰም።
መጀመሪያ ትበይና መጀመሪያ ቆይ ቆይ አዘጋጁ ልመልስ። መጀመሪያ ምን እንጋብዛት?
ቆንዶ በርበሬ ወይም እንትን እርድ።
የትኛው?
አይ እርድም አያቃጥልም፣ ቆንዶ በርበሬም አያቃጥልም።
እሺ፣ ቆንዶ ይሻለኝ ወይ? አይ ቆይ፣ የፈለጋችሁትን ምረጡልኝ።
አይ።
እኔ ላንቺ እርድ ያስጠላል፣ ግን ያው ለሚስቴ
Opposite ያደረጉት።
መድኃኒት ነው።
ምንም ማድረግ አይቻልም ነው ወይስ እቺ ትሻልሻለች?
እኔ ወጥቻለሁ። እናት ስጨርሱ ንገሩኝ።
ይጋብዝ ያስመረጥኳት ከሜኑ ላይ ምናምን።
እናንተን መምረጥ ያለብን።
እሺ እንምረጥላት። እሺ።
Already መረጥኩ እኮ።
አይ አንቺ ምን አሰብሽላት? እስቲ እንመርጥላት። እሺ።
አሁን እያጠባሽ ነው።
አይደለም።
ስለዚህ እኔ አታሳዝነኝም። ብታጠባቢ ይሄን ሰጣት ነበረ። እሺ ማስጠንቀቂያ።
እሺ።
ይሄን ራስሽ እንትን በይው፣ ግን መሙላት አለበት።
እሺ።
ማስጠንቀቂያ ምንድን ነው? ይሄንን አፍሽ ውስጥ አድርገሽ ዱቄት ስለሆነ ትን ይልሻል። ስለዚህ አፍሽ ውስጥ ከከተትሽ በኋላ በውሃ ተጉመጥምጠሽ ትውጪዋለሽ። እንዳታወሪ ትን እንዳይልሽ። አንድ ይበላ ይበላ። አዎ ቆንጆ ቆንጆ። ሌላ ልብስሽ ላይ እንዳይንጠባጠብ ግን ጥንቃቄ። አይዞህ አቀላ እነ ቢምቢ።
ኧረ በስመ አብ። ይሄ ነገር የዘረጋው።
እንዳታወሪ እንዳታወሪ። ከዛ በኋላ ስታገሳ
እርድ እርድ እርድ።
አጣጠመችው እንዴ?
አጣጥሚው።
ዱቄቱ አልዋሃድ ብሏል
አይደለ? እንዴት ነው የእርድ ጣዕም እንዴት ነው ግን? አለ
ይመራል። አዎ።
እስማ
ግን መድኃኒት ነው። ለአፍ የሚመር ለሆድ ይጣፍጣል። ስለዚህ ጥሩ ነው፣ መድኃኒት ነው።
እንደዚህ ብናደርገውስ እኔ ለእሷ ብቀጣላት ከዚህ በኋላ?
ቆንጆ ሀሳብ ነው። ና በላ እንኳን።
No, አሁን አይደለም። አሁን
አይ አሁን መቀጣት አሁን በዚህኛው ስለምትቀጣ ግድ የለም።
እኔ አልቀጣም።
ምን ነበር ጥያቄው?
እሺ፣ አንድ መኪና ከ2 ቶን በላይ መያዝ አይችልም እና
እናንብበው። አንድ የከባድ መኪና ሹፌር ከ2 ቶን በላይ ያልተፈቀደ ድልድይ አቋርጦ ሲያልፍ ትራፊክ ፖሊስ እያየው ክስ አልፈጸመበትም። አንድ የከባድ መኪና ሹፌር ከ2 ቶን በላይ ያልተፈቀደ ድልድይ አቋርጦ ሲሄድ፣ እንዴ በጣም ግልጽ ነው።
Word play ነው።
ምንድን ነው? እሺ።
ሰውየው የከባድ ሹፌር ነው እንጂ እየነዳ አይደለም።
Thank you። ይሄ ነው።
እየነዳ አይደለም፣ walk እያደረገ ነው በድልድዩ ላይ።
ትራፊክ ያልቀጣው ለዛ ነው። ይህን ጥያቄ አንቺ አዎ፣
እኔ አርቄ ነው ያሰብኩት። አየሽ?
ነው እያሰብሽ ያለሽው።
አንቺ አይ ነው ቅድም ያልከው ሳቢያን ያልከው። እሺ እንግዲህ አንተ በውሃ እየጎዘጎዝክ ሆኖ ውስጥ ለመቃጠል ዝግጁ ነህ።
አይ እኔ normal እኔ እንደማልቀጣ አውቃለሁ። ለዛ ነው።
ኧረ የሚያቃጥል ነገር ላይ እንዴት ነው?
ጎበዝ ነው።
በእውነት ምን አይነት ምግብ ይወዳል?
ጥሬ።
ስጋ። ኧረ በየቀኑ ስጋ እንግዲህ አይ ነው የጾም ጊዜ ምን ይበላል? ጥሬ ባቄላ፣
ምስር ምናምን ፉል።
ያው ባቄላ መልኳን ቀይራ ስጋ። Wow።
እሺ፣ ዣንጥላ ሳይዝ ዝናብ እየዘነበ የሚሄድ አንድ የሰፈራችን ሰው ፀጉሩ ሳይበሰብስ ቤት ገባ። ይሄ እንዴት ሊሆን ይችላል? መላጣ ነው። ነገር እኔ አልቀጣም።
ችኮላ።
ችኮላ ሳይሆን ፍጥነቱ ነው የሚባለው።
አዎ፣ ጎበዝ ነው እንደዚህ አይነት ነገር ላይ እንቆቅልሽ ነው።
ያደግንበት
አንድ እንድገም። የእሷን ፋንታ አላልክም?
ልበልሽ?
በእናትሽ ይብላ እሱ።
ይብላ።
አይበላም።
ይብላ።
አይበላም።
አንቺ ባሰብኩልሽ።
እሺ ቆይ የእሷን ፋንታ እንደ አንሳላት።
ባሌ።
እንደ ላንሳልሽ።
አዎ እሺ፣ እና አንብብልኛል።
ምን ደግሞ ሚጢጥያዋን ነው የማነሳው። ማጭበርበር የማይ ውይ ምንድን ነሽ? እሺ ሁሌ እከተልሻለሁ ወይም እከተልሃለሁ ግን አትይዘኝም። እኔም ጥላ ነው ሲሄድ የማትከተል አይደል?
እስቲ እስቲ ምንድን?
ሁሌ እከተልሃለሁ ግን አትዘገይም።
ሁለት።
ጥላ፣ ኧረ እባክሽ ጥላ ሂጂ።
ጥላ።
እንዴ ችኮላ። እኔ ግን አንድ ሶስት ብዬ አንድ ብዬ ሶስት አላልኩም።
ይሄ ነገር ግን እንዲጣራልን እንፈልጋለን።
ምኑ?
ይሄ ነገር ይሄ መልስ ቀላል ነው።
አረ ቀላል ቀላል
አይ እያያችሁኝ አይደል? ከፈለጋችሁ እናንተ አንስታችሁ አሁን አንድ
ለእኔ በጣም ትላልቅ አረፍተ ነገር
እኮ
እድልሽ ነው።
ነው የምሰጣት ካወዲያ።
እሺ አሁን እስቲ ቀይር አንተ አንሳ።
ለእሷ እሷ ናታ ትረዳ።
አይደለም አንተ ለራስህ አንሳ።
ለራሴ ላንሳ?
እሺ፣ እሺ።
አይደለም።
ላንሳ ለራሴ?
ከዛ ይቀጥል።
ባልና ሚስቶች እንደማመጥ።
እሺ።
ቆይ አሁን የእሷ ተራ ነበር።
አዎ።
ተሯን ለአንተ ሰጠው። ከአንተ ራስህ አንሳና ራስህ መልስ።
ልመልስ።
ለራስህ።
በቃ ጣጣ የለውም።
ከዛ አንቺም ትመልሻለሽ። አሁን እስቲ አንቺ ታነሽ የነበረው እሷ አነሳለሽ እንደማለት ነው።
እሺ፣ ላንሳልሽ።
ጥያቄውን ስሚ ታዲያ።
ጥያቄውን እስቲ
የእድል ጉዳይ እንደሆነ ታየዋለሽ።
እሺ። የኤሌክትሪክ መኪና 70 ኪሎ ሜትር በሰዓት ወደ ምስራቅ እየሄደ ነው።
ይሄን
ንፋሱ ደግሞ 30 ኪሎ ሜትር በሰዓት ወደ ደቡብ እየነፈሰ ነው። ጭኑ ወዴት አቅጣጫ ነው? ጭሱ okay።
እሺ።
ጭኑ ወዴት አቅጣጫ?
አይ። እሺ፣ ችግሩ የኤሌክትሪክ መኪና ነው።
እሺ።
የኤሌክትሪክ መኪና ጭስ የለው።
ጎበዝ።
ነገር ሳልችል።
የኔ maths ላይ ነበር፣ 7 ሲቀነስ 30 እያልኩ።
እያልሽ ነው፣ ሂሳብ እየሰራች ነበር። ይገርማል በጣም።
እሱ ጎበዝ ነው በቃ።
አዎ፣ አሁን ባይሆን ስለማትመልስ ትበላላታለህ።
እሺ፣ እበላልሻለሁ።
እሺ፣ thank you።
ስለዚህ አይቻልም፣ መመለስ አይቻልም።
ልመልስልሽም እችላለሁ ግን አይቻልም።
መብላት ይቻላል።
መብላት ነው።
ሳልቀምሳት ልሄድ ነው።
ኧረ እንቀምሳ፣ እኔ እናንተማ cheers እንባባላለን።
የግድ ያስፈልጋል።
መርጠን ዝም ብለን እንበላለን።
ለወግ ወጉ።
አዎ።
ሀ እና ፐ መካከል ስንት የአማርኛ ፊደላት አለ? እኔ መልሱ
አይ እና
ሉሉ ያክሉ ሀ እሺ።
አዎ፣ ቁጠሪ።
እሺ፣ ወይኔ ጉዴ ተበላሁ። ሀ ለሀ መሰረ ሸ ቀ በ ተ እንደዛ ነው የሚደረገው አይደለም?
አንድ።
ልክ ነሽ፣ ልክ ነሽ። ሂጂ ሂጂ፣ ግን አንብቢ በደንብ እስኪ።
እስቲ እሺ።
ሀ እና ፐ መካከል ስንት?
አንድ፣ ሁለት፣ ሶስት፣ ምንድን ናቸው?
Okay፣ ሁለት።
አራት።
ነው።
አንብቢ በደንብ ነው የሚለው።
አልመለሰችም። ሰዓቷን ስለበላ ሚጥሚጣውን ብላ።
ታቃጠላለች። እቺ ደህና ናት።
ደህና ነው።
እሱን አንጋብዝማ ያልተቀመሰ አሁን ይሄ ሚስት ቀምሳለች።
ኧረ እቺ ዘይቷ ደስ ብላኝ ነበረ።
አይ ግን እነሱ ሚስት ቀምሳለች እ ሚስት ቀምሳላለች።
ምኗ?
እሱ ይችኛዋን ትበላለች።
እሺ፣ እሱ ይሻላል።
ያው ሚስት በበላችበት ያዝ።
ኦ፣ እሱ ነገር በጣም እወደዋለሁ።
ኧረ እኮ
የሆነ ሳንዱች ነገር የለችም? የሆነች
አይደለ? የእሷ እንደተሞላ ሁሉ ያንተም ይሞላል።
በስመ አብ፣ ይሄማ የሁለት እንትን ነው የመለስኩትን ነው ጫማ
ና፣ ና፣ ና። አይደለም። ና ይኸው ና ቸብ ቸብ።
የኔ ባለቤት።
ጥሬ ስጋ ይበላ የለ እኮ ጥሬ ስጋ ትወድ የለ?
አይዞህ። አዎ።
አይ፣ አሪፍ ነው።
አይዞህ።
በዝቶብኝ ነው እንጂ normal እና አያቃጥልም ማለት የሀገር ውስጥ ቃሪያ ነው ትባላለች።
በእውነት? እንደውም እኮ የሚያቃጥሉ የሀገር ውስጥ ቃሪያ ነው።
Import ነው ማለት ነው።
የመጨረሻ የቀረው የኔ ነው።
እሺ።
እስካሁን ያልበላሁት እኔ ነኝ። የሚያግዘኝ አለ
በመብላት?
ባልመልስ?
እንዴ፣ መብላት አለባት እሷም።
አንድ ያስፈልግሻል ግዴታ ነው።
አይደለ?
አዎ።
እኔን ለማስበላት ግዴታ እኮ እንትን ማለት የለብኝም፣ መብላት የለብኝም። በነገራችሁ ላይ እስቲ ቆይ ጥያቄውን እንትን ከማለታችን በፊት ማርያምን አላነበብኩትም።
እስቲ እንቆጥራለን። No, እያሰበች ነው። No፣ አንብቢልን። እሺ፣
ሙት አላነበብኩትም። ሳላነብ ነው ሀሳብ መጥቶልኝ ነው።
እሺ።
አዲስ ልትሰሩት ያሰባችሁትን ሀሳብ አሁን ማውራት እንችላለን ወይስ ሲደርስ ነው የምናወራው? በቅርቡ መስከረም ላይ ብላችኋል።
ይሻላል።
ሲደርስ ይሻላል።
ሲደርስ ይሻላል። እሺ፣ ለማንኛውም አሁን currently እየፈለግን ያለው interior design እና ፈርኒቸር ቤቶችን እያናገርን ነው በአሁን ሰዓት ማለት ነው፣ ለቢዝነሳችን የሚሆን ማለት ነው።
አዲስ
So በዚህ አጋጣሚ interior design እና ፈርኒቸር የሚሰሩ ሰዎች ቢያናግሩን አብረን መስራት እንችላለን።
ማስታወቂያ እየሰራች ነው።
በዛው ማለት ነው።
እየሰራችሁ ነው። ይሄ interior ኡን የሚሰራላችሁና ፈርኒቸራቸውን አብሮ እንትን የሚልላችሁ ማለት ነው። በጣም አሪፍ። ስለዚህ ጨረስን ማለት ነው። በጣም ጥሩ። አሁን ወደ ንባብ ሊሄድ ነው።
አዎ፣ አንብቢልን።
አይዞህ።
ለመቅጣት ቸኩያለሁ።
አይዞህ። አናዋራውም ግን ያወራናል። የሚደገም ምንድን ነው?
አንድ፣ ሁለት፣
አናወራውም ግን ያወራ የገደል ማሚቱ።
ቆይ ታንብብ መጀመሪያ።
ሶስት፣ አራት፣ አምስት አልቋል። ይሄማ አልቋል። አምስት ካልኩኝ በኋላ ነው ያልኩት።
አንተ ግን እንፍርታም ነህ።
ኧረ አይደለም።
እንግዲህ እንፍርታም ነህ።
እፍርታም አይደለም።
አይ
እሷ አዝናለሽ ነው፣ እኔ እየቆጠርኩ ነበረ። ከዛ አምስት ሞላ ማለት ነው። እንደውም ለሆድ ንጻት ላለችው አዎ።
እጥበት።
ነው ወይስ ሴት ይሻላል? እኛ ብዙም እንትን አንልም። አለ ሚጥሚጣ አልተበላማ።
ውይ ተዋት በእናትህ፣ በዚህ ጨጓራ ይላጣል።
እሺ፣ ይኸውልሽ አዛኝ ሚስት ነው ያለችኝ በዚህ አጋጣሚ ማለት ነው። ምን ይሻላል?
አለብሽ መቀጣት?
ስለ ሀዘንሽ ብቻ ልብላ እንጂ አይመልሻለሁ። እውነት ለመናገር ግን እኔ አዎ።
ተናዶብሻል። ደርበሽ ደርበሽ።
አዲ አቀጥለኝ።
ማርያምን። እሺ እኔም ልቃጠል።
የግድ ነው። አብረን ሁላችንም
እንቃጠል።
ሰርዶ ይብቀል ብላለች።
አይ ልክ አይደለም። በቃ መልሻለሁ።
እንዴ አምስት ከሞላ በኋላ ነው።
እኮ ይፍረዱ።
አይደለ? ይፍረዱ።
ይፈርድ ሰው ካለ ይፍረድ።
እውነቱን ተናገሩ። መብላት አለብኝ።
አዎ። ይበረታታል እንደዚህ አይነት
በራስሽ ምርጫ።
ነው። ለምን በራሷ ምርጫ?
በራሷ ምርጫ። አይ።
አሊ ደግሞ እኛ በራሳችን ምርጫ
አይ
ተመካከሩ፣ ችግር የለም። እኔ ለሁሉም it's okay።
በራሳችን ምርጫ።
እሺ ምንድን
እኔ አሁን እንደዚህ mix half half ይቻላል።
Mix ምናምን።
አንተ ክፉ ነህ እንግዲህ ክፉ ነህ።
አይ አሁን አንዳንድ ሬስቶራንቶች half half ምናምን ያቀርባል። ስለዚህ ምን
ያንቺን ርህራሄ የእሱን ጭንቅ ጭካኔ እያየው ነው።
አይ እንደዛ እያልሽ ማለት ነው።
ቤቱን ልብላ።
በቃ እሺ፣ ለዚህ ትንሽ ሚጥሚጣ።
አንቺ እኔ የፈለግሽን ባይ ነው።
ሀሊ አንቺ አማክሪኝ እሺ። እኔ ሚጥሚጣ ካልኩኝ አንቺ ደግሞ አድርገን መሀል ቤት እንገናኝ።
ወይም እሺ እርድ ግን እርድ
አይ፣ እርድ ቅድም ተበልቷል። ስለዚህ either ቆንዶ በርበሬ or
እሺ ምረጫ ቆንዶ በርበሬ ወይም ሚጥሚጣ ያልተበላው ስለሆነ።
በቃ እሺ፣ በሚስቴ ሀሳብ እንግዲህ እሷ ደጎናለች ነው። እኔ እንኳን ሚጥሚጣው ነበር መርጠው።
ይልቁንስ እኔ ልሙላልሽ እሱን።
አዎ አጉርሻት። ካፌ ቀባሽ ቀባሽኝ።
ትን እንዳይልሽ።
መረቅ አሊ።
አይ በቂ ነው።
መረቅ።
በስመ አብ የተባለው እሺ።
ሀሊ ቀነስሽ እኮ።
አይ እኮ በስመ አብ ሲባል
አይ ለአንቺ
ውጡ ከዚህ፣ ውጡ ከዚህ እንዴ!
አንድ ያጣላል። አገኘናት። ግን normal ነው። ቆንዶ በርበሬ እኮ ማጣፈጫ ነው። አይዞሽ።
ያቃጥላል እኮ በነገር ላይ።
ኧረ ተይ።
ቆንዶ በርበሬ የሚያቃጥል ግን የእሱ ማቃጠል ሰላማዊ ማቃጠል ነው። ውስጥ እያከመው የሚያቃጥለው ይበልጣል። ለዛ ነው።
አይ፣ አሪፍ ነው። እንድገማ።
ለጤናሽ እናስባለን ማለት ነው።
እውነት ለመናገር fair አይደለም፣ ግን በልቻለሁ።
አይ fair እውነት ነው ይሄ።
እንፍርታሞች ናቸው እናንተ ብቻ መሰላችሁ?
እሺ።
ኧረ እኛ ከእውነት ጎን ስለምንቆም ነው አይደለ?
እዚህ ያሉ
አዎ።
እሺ፣ አሁን በልቻለሁ። እውነቱን ተናገር።
እ?
እውነቱን ተናገር።
እኩል ነው ያለው። እኔ አምስት ስል አንቺ የገደል ማሚ ማሚት እኩል ነው የጨረስን አይደለ?
አንተ ጎበዝ ውሸታም ነህ።
እኔ አምስት ብያለሁ። ያው ዞሮ ዞሮ ተበልቷል።
ተመልካች ይፍረድ።
አዎ ይፍረድ ተመልካች።
ተመልካች ይፍረድ። በቃ እኔ ጨረስኩ።
አዎ።
ማስተላለፍ የምትፈልጉት ካለ መልእክታችሁን አስተላልፉ። Anything.
አክብረሽን እዚህ ድረስ ስለጠራሽን በጣም ነው የምናመሰግነው። በጣም ነው የምንወድሽ። ባለቤቴንም በጣም ነው የምወደው። በጣም ነው የምወደው። ያው በረድረሳለሁ።
እኔ ደግሞ በዚህ አጋጣሚ ያው social media management ጀምረናል ብዬሻለሁ። በዚህ አጋጣሚ any company ዎች ከኛ ጋር መስራት የሚፈልጉ contact አድርጉን። Social media ቸውን handle እናደርጋለን።
እወድሻለሁ ግን አላለም።
እንዴ!
ውይ እንደምወድሽ እኔ
አላለማ?
ጎበዝ፣ thank you.
አላለም።
አላልክም።
ቅድም እኔ ቃል ምናምን act ምናምን አላልሽም እንዴ?
መባል
እኔ act ነው ስንሄድ ቤት አሳይሻለሁ በ act።
እሺ።
እኛ መስማት ፈለግን በቃ።
እሺ።
እንደዚህ ደግሞ ስትል ማለት ነው መስማት ፈልጋለች ማለት ነው። ስለዚህ እሱን ያለችው ነገር መስማት የፈለገችው ነገር ልታደርግላት ግዴታ አለብህ። By the way ግዴታ አለብህ።
እውነት ነው። ሀልዬ በጣም በጣም
እስኪ ምን አስቸኮለ? በልም ስትባል ቶሎ አትበል።
እሺ።
አስበዋ።
ላስብ።
እንዴት አድርጌ ብላት የፍቅሬን ጥግ ይገልጽልኛል ብለህ አስብ። አንቺም ተዘጋጅ። በነገሮች ላይ ታትይዋለሽ።
እሺ።
እሺ።
ሀልዬ ጠዋት ስነሳ በሚለው እንደዛ ብዬ አለልሽም። Actually በጣም በጣም ነው የምወድሽ የኔ ቆንጆ።
አዎ፣ እኔም እወድሃለሁ።
ጠዋት ስነሳ ምንድን ነው?
አይ በቃ ይሄ አለ romantic፣ ጠዋት ስነሳ መጀመሪያ ሀሳቢ አዎ አንቺ ነው፣ ማታ ስተኛ የመጨረሻ ሀሳቢ አንቺ ነሽ በሚል ግጥም ለመጀመር አስቤ ነበር።
በ romantic አነሳሴ። በለው እስኪ። በሱ ይባልልን አይደለ? እሺ።
በቃ።
እንዴ በቃ ይላል ተጨብጭቦ ሲያበቃ መግነጢሳዊ።
አልጋ ላይ የተን ስለሆነ እኔ ያው ከልጄ ጋር ነው የምተኛው፣ እሱ እንዳልበጠበጠው እያልኩ ለስራ ምናምን አለዛ ነው ጠዋት የሚያስበኝ፣ ማታም ሲተኛ የሚያስበኝ።
Explain አድርገሽልኛል።
እኮ ንገራት አሁን እንደ አዲስ ንገራት።
እሺ። አይ አፍሬ ሳይሆን እሺ።
አላይህም በቃ።
እሺ አትይኝ አሁን።
እንዴ ለምን እያየሽው ፍቅር በአይን ይገባል።
ምሽኮርመም አለባታ። እንደዛ ነው የሚገባው።
እሺ።
ሀልዬ የኔ ፍቅር፣ ጠዋት ስነሳ የመጀመሪያ ዝም በሉ፣ ፍቅር እየገለጽኩ ነው።
አታቋርጥና።
ይጠቅማችኋል።
እንደ አዲስ ነው የሚጀምረው። በመሀል እንቅፋት ከመጣበት ለፍቅር እንቅፋት ማስገባት ጥሩ አይደለም። እንደ አዲስ ታስትላታለህ።
እሺ።
እሺ።
ሀልዬን ቆንጆ፣ ጠዋት ስነሳ የመጀመሪያ ሀሳቤ፣ ማታ ስተኛ የመጨረሻ ሀሳቤ አንቺ ነሽ በሚል።
ሁሌ ጧት ጧትና ማታ ማታ ይሄን የመጨረሻ ቃሉ እንደዚህ ብለሽ ነው የሚተኛው።
አዎ፣ እሱማ good night ተባብለን በቃ እንደዛ ነው።
አንቺስ ምን ትይዋለሽ? እስቲ የፍቅር ቃል ግለጭለት፣ እንደምትወጁ ንገሪው።
የሆነ ፊልም ላይ ያየነው አለ "I love you to the moon and back" የሚል ነገር እና እንደዛ ነው። ማለትም በቃ እንደ infinity ነገር በሚል ፍቅሬ መቼም አያልቅም ነው። አንተ በጣም እወድሃለሁ።
እኔም እወድሻለሁ።
እንግዲህ ለዛሬ የነበረኝ ቆይታ ይህንን ቢመስልም እስካሁን ድረስ ኤልያስ አብሮን አለ። ዩኒቲ ባንድም ይሁን እንደምታዩት እዚህ እንደተሞሸረ ቆሞ ነው ያለው። ዩኒቲ ባንዶችንም እንጋብዛችኋለን። የመጨረሻ ሙዚቃዬን ከኤልያስ ጋር ቆይታ አድርጋለሁ። እነዚህን ጥንዶች ሙዚቃ እስኪቀርብ ድረስ እንዲቆዩ አላደርግም። ልጃቸው ጋር እንዲሄዱና ወደ ስራቸው እንዲመለሱ እናደርጋለን ማለት ነው። በያላችሁበት መልካም ቆይታ። በቀጥታ ወደ ዩኒቲ ባንድ ከኤልያስ ጋር።